ልንገርህ፣ ሸፋፍኖ ማለፍ ስለማልወድ ነው።
መቼ ነው? ትናንትና እጅ ቤት
ትናንትና ነው ዛሬ ብቻ አዎ፣ የሆነ በቃ mood ነገር፣ አዎ፣ mood ነገር ምናምን ሲል ያ ነገር ስለደበረኝ ነው።
No፣ ዛሬ
ቤታ ቤታ።
አይ ስለዛ ነው ብዙም ማስገባት ጭቅጭቅ ስለማልፈልግ ዝም ያልኩት።
መጥፎ ነገር አልተናገርኩም እኮ። እዛ ጋ የተናገርኩት እኮ ሀሳብን የገለጽኩት።
ሀሳቡን ይጨርስ።
Sorry፣ የሚደብር ነገር ከተናገርኩኝ እኔ I didn't say anything፣ I didn't እስከ ዛሬ እኔ ምንም ተናግሬ አላውቅም። እና ምንድን ነው እንዲህ አይነት ነገሮች ይፈጠራሉ። ሄሎ first one አይደለም፣ ብዙዎቹ አሁን ያልመጡ አሉ፣ ብራቸው ተበልተው ያልተናገሩ ዋጥ አድርገዋት ያሉ ሰዎች አሉ። ማለት ከምሬ ነው። እኔ ስማቸው
እኔ ዋጥ ማድረግ አልችልም። ምክንያቱም የሆነ የኔ የተበራ የለም አይደለም፣ ቀላል አታድርገው።
አትችይም፣ I know።
እነሱ የጠፋባቸው የተወሰደባቸው እኔ
ቆይ ሄለን፣ አንድ ጊዜ ሀሳቡን ይጨርስ፣ ሀሳቡን ይጨርስ ሄለን።
ሄሎ፣ ይኸውልሽ አንቺ የአንቺን ብር እኮ ማቃለል አይደለም እኮ ያነሳን እዚህ ጋር አሁን የአንቺ የሆነው like በ gift ነው የተሰጠው። እነኚህ ሰዎች ይኸውልሽ account ላይ ማስገባት አይችሉም። ለምን? Account ሊያስገቡ ቢሞክሩ ኖሮ notification ይመጣልሻል። ኮድ፣ አራት ኮድ ታውቂዋለሽ እንግዲህ process ኡን አይደል እንዴ? Back and forth code ምን የሚባለውን ነገር ታውቂዋለሽ። በእንደዛ ምክንያት ሊያደርጉ ስላልቻሉ በቀላሉ እንትን ሊያደርጉ የቻሉት gift በመስጠት ነው ብሩን ወደ ሊያወጡት የቻሉት ያንቺ። እነሱም ራሱ ከሆን 70% ከስሮ ነው የወሰዱት። Whoever የወሰደብሽ ማለት ነው።
ከስረው አይደለም፣ እነሱ ከስረው ሳይሆን ወሰዱ ነው የሚባለው።
አልከሰሩም። እነሱም
እነሱ እየከሰሩ
ምንድን ያለሽ እነሱ ያለሽ
ቆይ ሄለን፣ ሄለን፣ አንድ ጊዜ ለእኛ ትተይው ሄለን፣ ሄለን።
ያለሽ እና የአንቺ ነገር በጣም የሚያሳዝን ነገር ነው፣ ያሳዝናል። ግን ይሄ ነገር literally አሁን እንደዚህ ከኔ በኋላ ያወጣልሽ ሰው ካለ፣ access የሰጠሽው ሰው ካለ መጀመሪያ ቅድሚያ እነኚህ ሰዎች ናቸው እንትን የሚያደርጉት። ለምን እኔና አንቺ በተለያየ ጊዜ አብረን ሰርተናል። Like ምንም ያለ ምንም ችግር ማለት ነው። ችግር ካለ ራሱ እኔ በስነ ስርዓት ነው የምነግርሽ። ችግር አለ እንደዚህ እንደዚህ እንደዚህ። እኔ ስንት ችግር ራሱ አጋጥሞኝ ችዬ ነው እንትን ያደረግኩት። ለምን? Because ቀላል አይደለም። ትልቅ ገንዘብ ሲተላለፍ ብዙ ጊዜ ጥያቄ አለ። እንግዲህ አሜሪካ ያለ ሰው ያውቀዋል አይደል እንዴ ይህን ነገር? እና it's not easy process አይደለም ለእኛ። የተለያየ PayPal በመክፈት ያንን ነገር በማድረግ ምናምን ብዙ ነገሮች ነው የምናደርገው እና እናንተን ለመርዳት ሲባል ማለት ነው። አንዳንድ ጊዜ ደግሞ ቀላል ሆኖ ገንዘቡ እጃችሁ ላይ ቶሎ የሚገባበት ነገር ይፈጠራል። ትልቁ ችግር ደግሞ እኔ ኢትዮጵያ ላይ ያየሁት ማለት ነው ከተለያየ ሰው ጋር deal ታደርጋላችሁ። That's a big mistake።
ዮኒ፣ እኔ አሁን አንድ ግልጽ ጥያቄ የምጠይቅህ ዮኒ፣ እኔ እናንተ ተከባብረን አውቃለሁ ስላለ ማንነት ያለውን ሁሉን ነገር፣ ግን እኔ የለውም ነበርና ዛሬ ራሱ በዚህ ጉዳይ ላይ ስንወያይ ወደ 3000 ምናምን ሰው ነበርና ሲጠራ የነበረው ያንተ ስም ነው። ዮኒ አንዱ አካውንቴን ሰጥቼው እንደዚህ የሚያወጣልኝ ዮኒ ነበር።
ያ እኮ እሱን እኔና እሷ እኮ
ምናልባት ያን ጊዜ ተባብረሃታል፣ መልካም ነገር አድርገህላታል።
ያ በፊት ነው። ከዛ በኋላ እኮ ብዙ ነገሮች ተፈጥሯል።
ቆይ ልነግርህ ነው። መልካም ነገር አድርገህላታል። ማን ነበር ገንዘብሽን ከቲክታክ ላይ የሚያወጣልሽ ሲባል ዮኒ ነው ያለችው የመጀመሪያው። ስለዚህ በዚህ ጉዳይ ላይ እስኪ አንተ የምትችለው ባለህበት ሀገር ላይ የምትችልበት ከእሷ account ላይ ልጨርስ፣ ከእሷ account ላይ ገንዘብ መወሰዱንና በዚህ account ተከፍቶ ኢሜሉ ቲክቶክ account ኡ የተከፈተበትን ኢሜል የሚገኝበት መንገድ ያለ።
Okay፣ activity ላይ ሄዳ ማለት ነው። Activity ው ላይ ሄዳ መቼ ኢሜይሉ እንደገባ በየትኛው ሰዓት ምናምን ምናምን የሚያሳይ record አለ ስልኩ ላይ፣ እሱን ማየት ትችላለች። እባካችሁ እዚህ ጋር comment ላይ ያላችሁ ሰዎች please ያለ ስሜ አትስጡኝ እና እኔ በጣም
ቶ comment comment
Comment ኡን ተውና ሀሳብን ግለጽ።
ቶ
Comment ብዙ እኛም እየሰደቡ ነበር Comment ኡ።
ራሳቸው ሌቦቹ ሊሆኑ ይችላሉ ተደራጅተው። እኛ እሱን አይደለም።
ምንድን ነው መሰለህ፣ ይሄንን ነው የምልህ። ከዚህ በፊት አንድ ሰው እንደዚህ አይነት ችግር ገጥሞት በዛ መልኩ ማን እንደሆነ trace ለማድረግ ችለናል። አሁን እዚህ ጋር ምንድን ነው የምታደርጊው? በዛን ሰዓት ማለት ነው፣ በዛን ሰዓት ማን አጠገብሽ እንደነበረ ማስተዋል ይጠበቅብሻል። እዛ ጋር ኢሜይል የገባበት ወይ የሆነ ነገር የተቀያየረበት ቲክቶክ record አለው በሙሉ። ልክ እንደዚህ transaction history እንደሚያሳየው any changes ያደረገበት access
ምንድን ላይ ነው ግቢ ያልካት?
History ላይ አለ። ልክ እንደዚህ አሁን እነኚህ ስልኮች የገቡበት ይኸውልህ January 26 2025 2:21 AM ሌሊት ማለት ነው።
Yeah፣ ዛሬ ማለት ነው።
Yeah, so እንደዚህ እንደዚህ history አለው ያሳያል። በዚህኛው ሰዓት በዚህኛው ሰዓት ኢሜይል የቀየርክበትን እንትን ያደረክበትን any kind transactional history ዎች በሙሉ ያሳያል። እና ይሄ አሁን unknown Firefox ይላሉ። ይሄ በስነ ስርዓት ኮምፒውተር ላይ ሆኖ ነው፣ በኮምፒውተር access ነው የተደረገው። ኮምፒውተር access ላይ ደግሞ ሲያደርግ ደግሞ notification ወደ ስልኳ ይመጣል፣ ወይም ደግሞ QR code ተጠቅሞ ነው ያደረገው። እና ይሄ አጠገቧ ሊኖር የሚችል ሰው የምጠረጥሪው ሰው አለ አጠገብሽ? Like literally, I mean, እንደዚህ አይነት ነገር ሊያደርግ ይችላል ብለሽ ወይ እንዲያወጣልሽ ከዚህ በፊት የሞከርሽው ያገኘሽው ሰው አለ?
Comment ለምንድን ነው የምትዘጉት?
አይሰማም።
Okay.
ሄለን የምትይው ነገር አለሽ?
አንተ okay፣ ዝም በይ ቆይ ስላልከኝ ነው ጆከር።
Okay ሄሉዬ ጠይቅ። አሁን ዮኒን የምጠይቂው ነገር አለሽ? ቅሬታ አለሽ? ከዮኒ የምትጠራጠሪበት መንገድ አለሽ? ፊፊ መታለች፣ አስገቧትማ። ፊፊን አስገቧት አንድ ጊዜ።
እሺ።
ሳቢያትማ ፊፊን ልብ ሰታሻለች። ፊፊን ሳቢያት። እሺ ቀጥይ አንቺ።
እኔ ሞልቶ ገዝቶ መሳብ እንኳን አልቻልኩም። እግዚአብሔር እኔ ምን ለምን እንደሚልኩ አላውቅም።
እሷ ትሳባት።
100 ሰው ነው በቃ 100 ሰው።
እሱ ማየት አልቻልኩም። አንድ ቁጥር ትጻፍልኝና ማስገባት ትችላለህ። ማየት private ነች መሰለኝ።
ሰታሻለች። እንትና private
ነበረ ልኬልሻለሁ። አተን ሰውየው like ነው እኔ ኢንጂነር ነኝ በእንደዚህ እንደዚህ ነገር እንትን ምሰራ ነው ምናምን ብሎኛል። እና I don't know ሊረዳ የሚችል ከሆነ እሱን ሰው ብታናግሪው በምን መልኩ። አሁን እዚህ ጋር ትልቁ ችግር coin ስለተገዛበት ምንም TikTok ተጠቃሚ ነው። ምንም ነገር ሊያደርጉልሽ የሚችሉ አይመስለኝም። At least account ሽ hack ተደርጎ ቢሆን maybe review ሊያደርጉት ይችላሉ። ግን ለዛ ደግሞ የተለያዩ safety measure ኦች አስቀምጠዋል። ያንን safety measure ኦች ታልፎ እንደዚህ አይነት ችግር ከመጣ I don't know እንግዲህ like እኔ
እሺ ዮኒ አንድ ጊዜ የምጠይቅህ ነገር ካለ ትጠይቀኝ።
ሄለን አንድ ነገር ልጠይቅሽማ። ቆይ አንዴ፣ two step verification ነው እኮ እንትንሽ account ሽ?
ዛሬ ነው እነ ቤታ
No፣ ዛሬ እኛን ትናንትና ጠዋት ዛሬ ነው ይኸውልህ
እንጂ አይደለም አይደለ?
አይደለም።
አንደኛው ይኸውልህ on አንደኛው on ነበር፣ አንደኛው off ነበር።
አይ እንደዛ ከሆነ ማለት ነው Two step verification ካልሆነ ከዚህ በፊት login በተደረገበት ስልክ ዝም ብሎ መግባት ይችላል።
አዎ እኮ እሱን እኮ ነው የምልህ። Hack ቢሆን ኖሮ ምልክት ያመጣል። On የሆነበት ኢሜይሏ on ነበረ፣ phone number ዋ ነበር off የሆነው።
አይ እንደዛ ከሆነ
Yeah፣ ድምፅ ተዋጠ እና እኔ ያየሁት እንዴት ነው እሷ ስታሳየን ቤቤ off በ phone number ዋ ሲሆን off ነበረ phone number ዋ፣ ግን ኢሜይሏ on ነበረ፣ password ዷም on ነበረ። Like ምልክት እንዲያመጣላት በኢሜይሏ ማየት ትችላለች።
ትጠይቀው።
Hack ቢሆን ኖሮ።
ዮኒ ቶሮንቶ ብላ ትላንትን ስለተነሳ የምጠይቀው ነገር ካላ ትጠይቀው። ሄለን እድል
Yeah፣ ሄደ ማራት ከፈለግሽ ምናምን ጠይቂ። ያው እዚሁ ያለ
እኔን እኮ ሄሉ ታገኛለሽ፣ ቁጥር ያለሽ አይደል? ደውዪልኝ። የፈለግሽውን ጥያቄ መጠየቅ ይችላል። እኔ ልተባበር እችላለሁ በሚፈልገው መንገድ። I mean, it's not like እኔ እኮ እንዲህ አይነት behavior በአሁን ሰዓት ላመጣው ነገር አይደለም። እኔና እሷ እኮ last quote ያደረግነው last year ነው አይደል እንዴ? ከዛ በኋላ በመሀል እኮ ብዙ ነገሮች አልፈዋል። I don't know ከማን ጋር deal ስታደርግ እንደነበር።
Last year የምትለው በፈረንጆች ነው በኢትዮጵያ?
Last year በፈረንጆች ነው።
Okay እሺ። Last year ግን አይ ብዙ ሰዎች እንዴት የሁሉ ብር ተጠራቃሚ ምናምን ነገር ስላሉ በዛውም ላስረዳቸው። Like ዮኒ ብዙ ጊዜ ጠይቄሃለሁ፣ አውጣልኝ ብር እያልክ በጣም ብዙ ጊዜ እና እሺ ትላለህ፣ ትጠፋለህ። በመሀል የራስ የሆነ ችግር ይኖርብሃል፣ የማታወጣበት ምክንያት ይኖርብሃል። ያም ሆኖ ግን ያው በነፃ አይደለም የምታወጣልኝ፣ ኮሚሽን ነው ብቻ እየከፈልኩ ነው፣ በነፃ አይደለም። ግን እኔ የሚያወጣልኝ ሰው ስላልነበረ እንደገና ደግሞ PayPal ከአምስት ውጭ አይቻልም ስለሚባል የመጨረሻው PayPal የመሰለኝ አንተ ነው እና በጣም አስቸግራለሁ። ብዙ ጊዜ ጠይቄያለሁ፣ ብር አውጣልኝ ያልኩህ አልቻልኩም።
ቆይ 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 እዚህ ጋር ቆይ እሺ፣ ኧረ no, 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 no፣ ለዮኒ ገንዘብ ሲያወጣልሽ ከፍለሽ ነው የሚያወጣልሽ?
ሀሳቧን ትጨርስ ጆከር። ቆይ።
አዎ፣ ምክንያቱም የ task ምናምን አለ፣ ሰው ያንን የሚከፍልበት ለራሱ ብቻ ከፍሎ ነው እንጂ በነፃ አይደለም አይደል? ይሁን።
ግን እናንተ እኮ ይኸውላችሁ ምንዛሬ ለውጥ ነው እንጂ ምን ያህል ምንዛሬ ነው በ tax ኡ ምናምን ተቆርጦ ምናምን ቢመጣማ literally like 20፣ 30፣ 40% መከፈል አለበት። That's not what's happening። እኔ በተለያየ ስትራቴጂ ተጠቅሜ ነው እናንተን ለመጥቀም እንጂ ከምንዛሬው ምን ያህል ያነሰ ነው
እኮ ለምን ነው የሆነ ያውጣልኝ ስትል ማውጣት ያቆምከው? ማለት የሆነ ሰዓት ላይ እኮ
እስኪ comment ኦች ዝም በሉ በእናታችሁ።
ቆይ፣ እኔ ይኸውላችሁ አንዳንድ ነገሮች መናገር አልፈልግም።
Comment ማ
ሄሎ።
አጥፊ comment ኡ።
እንዳወራ ትፈልግኛለሽ?
No፣ እንደፈለክ ማውራት ትችላለህ። እዚህ ጋ እኮ ምንም ምስጢር የለም። ብር ታወጣልኝ ነበር፣ በመሀል ማውጣት አልቻልክም። የራስ የሆነ ችግሮች ነበሩብህ። ብቻ የሆነ ነገር ተደራርቦ አልቻልክም አይደለ? በግልጽ የሆነ አይደለ? ምንም እኮ
ያልቻልኩበት ምክንያት ደግሞ ብዙ ነገሮች አሉ። በዛ ላይ ደግሞ በአንቺ በኩል የነበረው situation ን በመቀየሩ ያንን ነገር በዛን ሰዓት ማድረግ አልቻልኩም። አይደለ እንዴ? Yes ነው።
እሱ ምንም situation ምናምን ምናምን ነገር የለውም። ይሄ አሁን like ሌላ ነገር ምናምን ማውራት ሳይሆን እዚህ ጋር ስለ ብር ነው አይደል እያወራን ያለ ነው። ስለ ብሩ ማውጣት አልቻልክም፣ ማውጣት አልቻልክም። That's it።
በቃ that's it። በዛ ነው።
የራስ የሆነ ችግር አለብህ። ምንም ሌላ ነገር ላውራ ምንም ነገር እኮ የደበቅኩት የሰራሁት ነገር የለም።
No፣ የደበቅሽው ነገር ሳይሆን
ምንም ነገር አይ ሌላ ነገር እናውራ ስላልክ ነው እየነገርኩህ ነው።
No፣ ይኸውልሽ
ብቻ በራስ ምክንያት ነው እንጂ አልቻልከው፣ በእኔ ምክንያት አይደለም። በራስ ምክንያት የሆነ ነገር ተፈጠረብህ፣ ስራህ ላይ የማይመች ነገር ተፈጠረብህ፣ የነገርከኛል። Voice ኡም አለ እኮ፣ ምንም ችግር የለውም።
ምንም ችግር
የተፈጠረብህ ነገር አለ፣ በዛ አልቻልክም፣ ቆሟል። ቢሆንም በነፃ አይደለም።
ቆመ።
ለዛም ነገር ሁሉ አመስግነን ጨርሰናል። Right፣ በቃ አመስግኜ ምናምን ብከፍልም ጨርሻለሁ። አንዴ ልጨርስ አንዴ። So ያ ነገር እዛ ጋር ተጠናቀቀ። ግን ከዛም በኋላ even እሺ ልተባበር እችላለሁ፣ ቆይ ነገሮችን ላመቻች ብለህ አልቻልክም። መልስም አልመለስከኝም። ለመጨረሻ ጊዜ ጻፍኩልህ ራሱ እኔ ቴሌግራም ላይ። በዛ መሀል ሰው አፈላልጌ check ሳደርገው I think አንድ add ማድረግ እችላለሁ። አንድ add አደረግኩኝ፣ አንድ PayPal እና ብር ስለሚያስፈልገኝ even አሁን ቲክቶክ ሊዘጋ ነው ሲባል ብር አውጥቻለሁ።
Okay, then those are the people.
ሊዘጋ ነው ሲባል በአንዴ ሁለቴ አስልኬያለሁ።
Okay, then እነሱ ናቸው።
ከዛ በኋላ ግን ሲጠይቅ it's okay፣ ቢዘጋም PayPal ኡ እዛው ስለሚቀር ቲክቶክ ነው እንጂ የሚዘጋው ችግር የለውም ሲባል ድጋሚ ያንን ሰው ላለማስቸገር እሺ ብዬ ቁጭ ብያለሁ። ሰው እየፈለግኩ ነበር የሚያወጣ።
ሄሉ፣ እነዛ ሰዎች ኢሜልሽ ነው ያላቸው ወይንስ just PayPal ኣቸውን የራሳቸው ኢሜል?
እግዚአብሔር ይስጥሽ።
PayPal ኣቸው ነው ንጋታቸው ነው።
ቤታ፣ ቤታ፣ አንድ ጊዜ እሱ ሀሳቧን ትጨርስ guys፣ አንድ ጊዜ ተዋት።
Guys Already መለሰችላችሁ እኮ።
አንዴ አስጨርስ።
እኮ ያለችው
ምንም እግዚአብሔር ይስጥሽ ምናምን እኮ አለ።
ዮኒ፣ ዮኒ አይደለም፣ ዮኒ ትጨርስ ሀሳቧን።
አንዴ ቤታዬ፣ አንዴ ልጨርስ፣ እኔ አንዴ ልጨርስ፣ ብዙ ጊዜ አልጨርስም።
ጨርሽ ሀሳብ።
Yeah፣ attach አደረግኩ PayPal ሁለቴ ምናምን በዛ account ልክ ያለው እሱንም በቅርቡ። ከዛ ውጭ ያ ሰው ግን account ውስጥ አይደለም ያለው። እኔ ራሴን ብር ምልከው ወደ እሱ። አንተ ጋር ግን trust ነው ማድረግህ። ለብዙ ጊዜ አንተ ስለሆነ ስልክልኝ የነበረው account ኤ ነበር። አይ join አድርገህ ራስህ ነው የምትልከው አይደል ወደ ራስህ እንጂ እኔ አይደለም ስልክልኝ የነበረው። አንተ ራስህ account ውስጥ ትገባለህ፣ ወደ ራስህ ወደ PayPal ትልካለህ።
Yeah፣ በዛን ሰዓት እንደዛ ነበረ። ግን ይኸውልሽ
እንደዛ
PayPal ኡን ካወጣሽው every time ደግሞ አንዳንዴ access ሁሉ አይሰጠኝም ማለት እንዴ? ኮድ እየላክሽልኝ ነው እኮ የምገባው።
ኮድ እየላኩልህ ግን ኮድ የምልክልህ በ account ኤ ነው ግን join የምታደርገው።
Yes፣ ግን እኮ ይኸውልሽ አሁን እንዳልሽ አሁን እኮ ራሱ ተናገርሽ። እኔን እንግዲህ የኔን account እዛ ጋር ሪሙቭ አድርገሽ ሌላ ሰው ካስገባሽ that means እነኛ ሰዎች ናቸው ሌላ access ያላቸው።
እንትን ላይ እኮ ይኖራል እኮ ስላ እሷ
አይኖርም።
እሷ እያለች ያለችው እነሱ ቆይ ቆይ አንድ ጊዜ ቤታ፣ ዮኒ፣ አንድ ጊዜ ካልተረዳዳን እየተደማመጥን ከሆነ እሷ እያለች ያለችው ለሌሎቹ PayPal ተቀብዬ ወደ PayPal ራሴ ነኝ ያስተላለፍኩላቸው አለች።
ፊፊን ጠይቋት። ፊፊን
አንተ ግን account ኤን ሰጥቼ ከ account ኤ ላይ ራስህ ገብተህ ራሴ account ላይ ወደ PayPal ነው ወደ የሚያስፈልገው ቦታ ነው የምታወጣልኝ አለች። ስለዚህ አንድ ጊዜ ሄለን፣ እኔ ጥያቄ የምጠይቅ አንቺ password ሽን ቀይረሽ ታውቂያለሽ? ዮኒ ከሰጠሽ ጀምረሽ
ቀይሬያለሁ፣ ኢሜል attach አድርጌያለሁ።
Already እኮ ተናገረች አለ አስወጣችኝ እኮ። ሌላ ሰው ከገባ ማለት እኮ ነው have zero access።
No፣ ያለችን no፣ ዮኒ ያለችን ስማት።
No፣ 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 መውጣታችን አላስገባችም።
ያለችን
ከኔ ጋር የነበረው አሰራርማ ለየት ያለ ነበረ። ከኔ ጋር አሰራር
አሁን ዮኒ ካልገባ ልንገር፣ እሷ ያለች ነገር አሁን የተቀበልኩ መጨረሻ ላይ የተቀበልኩት ሰው የእሱን የ PayPal እንትን ተቀብዬ ራሴ ነኝ
የራሱን ነው ኢሜይሉንና
Doesn't matter እኮ።
ቤታ ቤታ፣ አንድ ጊዜ ለአንተ ግን account ኤን ሰጥቼ በ account ኤ ገብተህ ከ account ኤ ላይ ነው ራስህ ወደ PayPal ም ሆነ ወደ ተለያየ መንገድ ገንዘቡ ወደሚወጣበት መንገድ የምታስተላልፈው አለች።
ጆከር ልንገር አይደለ፣ ማንኛውም ሰው እኔ ያደረግኩት እሱ ያደረገችው እኮ it's the same process። እዛ ጋር የሚገባው PayPal ነው። አንድ PayPal ነው የሚፈቀደው።
አይደለም ዮኒ፣ አይደለም ዮኒ።
አይደለም፣ አይደለም፣ አይደለም። እሷ የተናገረችውና አንተ የተናገርከው መንገድ ይለያያል።
አንዴ ተረዱኛ።
ዮኒዬ።
አንዴ ተረዱኝ።
ስማ ጆከር፣
አሁንም ላስረዳ፣ ቆይ አላዘር አንድ አንድ ጊዜ ይኸውልህ አላዘር እሱ ያለችው
የጆከር ልንገርህ፣ ቆይ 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 ገብቶኛል። ላስረዳልህ እኮ ነው። አኑ ገብቶኛል ጆከር። ያን እነሱ የሚሉት ይኸውልህ፣ አሁን ለምሳሌ ሄሉ ለምሳሌ ቤቤ ደውለሽ ጨላ ላኪልኝ ብላት ከ PayPal ሏ ላይ ለእኔ PayPal ከሰጠኋት ልክ እንደ እርዳታ እንደሚላከው PayPal ትምላክ ትችላለች አይደል?
ልክ ነኝ አዮን?
No, ይኸውልህ PayPal አንድ ነገር okay፣ ይኸውልህ እዚህ ጋር maybe ፊፊ በደንብ ይሄን ነገር ስለምታውቀው እሷ
ቆይ ቆይ ቆይ፣ ጥያቄ I know, I'm just trying to understand what they
ይኸውልህ understand ለማድረግ ልንገራችሁ።
Okay, አንዴ flight ላይ ስለሆንኩኝ እኔ የምለውን ልበልና flight ላይ ስለሆንኩ እንትን እንዳይቋረጥብኝ ብዬ ልውጣ የምለው።
PayPal Okay.
I don't know የሚሰማችሁ ከሆነ።
ቆይ አንዴ ዮኒ fly okay አውሪ። እሷ እንትን ስለሆነች ተናግራ ትውጣ። እኛ እዚሁ ስላለ።
በፊትም ቢሆን like no፣ በፊትም ቢሆን like እሱ በእሷ account ይገባ ከነበረ እና እሷ ኢሜይሏን እና password ዷን ከቀየረች ምንም access አይኖረውም ያለች like በምንም ታምር ሊገባ አይችልም። Already password ዷን እና ኢሜይሏን ቀይሬያለሁ ብላለች። ስለዚህ እኔ በበኩሌ like እስከዛሬ በነበርኩበት ቲክቶክ already ኢሜይልሽን እና ቲክቶክ
ይሄ ስንት ነው የሚሉት ፊፊ? ምንድን ነው ናሁም ንገራት ለፊፊ ያ ቅድም ያልከው ነገር ናሁማ።
ፊፊ አይ በ passkey።
በዛ ክንትን ካሉ
Already ማለት ነው። እሷ የእሱን account ከቲክቶኳ ላይ ካላወጣችሁ just PayPal account ኡን ብቻ ከሆነ ያወጣችው ግን የቃፎውን አካውንት ሪሙቭ ካላረገችው አንድ ሰው መግባት አይችልም ወደዛ።
No, እሷ እኮ አሁን እዚህ ጋር ኢሜይሉን አውጥቻለሁ አለች። Like ኢሜይሉን ቀይራለች። ስለዚህ join ላረግ ሲፈልግ ዮኒ እንደገና ask email address ለመክፈት
ያስገባችው እኮ ኢሜይል እኮ የ PayPal ነው ፊፊ።
የምትሉት ገብቶኛል። አንዴ ይሄ
No, የቲክቶክ ነው።
ጠይቋት። ሄለንን አንስታንሳና የ PayPal ላይ ቀየርሽው ወይስ ይሄን ነገር ጠይቋት። ናሆምዬ አንድ ጊዜ ቆይ።
ሄለን የምኑን ኢሜይል ነው የቀየርሽው?
ሄለን አንሺ።
Okay፣ አንዴ ላስረዳችሁ እዚህ ጋር ከኔ በኋላ ሌላ ሰው already ብር አውጥቻለሁ አለች።
ጠይቋትና ፊፊ ቀይ እያበራ እኛ እንቆያለን።
አንዴ ቆይ ይኸውልሽ ሄለን
ኧረ ቆይ ሁላችሁ
ይኸውልህ ለፊፊ እኮ ነው፣ ለፊፊ እንድትጠይቃት ነው። ለፊፊ explain ታደርገው ትችላለች ይሄን ነገር። ከኔ በኋላ already ሌላ ሰው ገብቶ PayPal ኡ ተቀይሯል። You understand that? ደግሞ እኔ ተመልሼ የራሱ እንኳን እዛ ለመግባት any changes የምታደርገው ሌላ access ሊያደርግ የሚፈልግ ሰው six code six ይሄ passkey ይጠይቃል።
ግን እኮ PayPal ያለች እኮ የኢሜይሏን ገብቶ እኮ አይደለም፣ የራሳቸውን PayPal እና ኢሜይል እኮ ነው የሰጧትኝ።
የራሳቸው ግን ያ ነገር እኮ account ውስጥ መግባት አለበት።
አንድ ፊት ላስረዳሽ፣ አንድ ላስረዳችሁ። እዚህ በፊት account የነበረው
Helen, did you change your TikTok email? Like your TikTok email ሽን password ሽን ቀይረሻል?
ኢሜል በፊት ኢሜል አልነበረውም።
ትናንትና የቀየረችው።
ኢሜል በፊት ኢሜል አልነበረውም። ኢሜል attach አድርጋለሁ። ቤታ ቅድም ሳወራ ሰምተሻል። ቲክቶክ ራሱ password ሲልክልኝ ነው join የማደርገው ብዬ እነግርሻለሁ ቤታ። So እኔ ኢሜል attach አድርጋለሁ። Even ስልክ ቁጥሩን ራሱ ቀይሬዋለሁ። ግን አሁን እዚህ ጋር ሰዎች የነገሩኝ ያሉት ምን መሰለሽ ፊፊ፣ ያሉት ጠፋብኝ። ግን ያ ሰው እዚህ በፊት join አድርጎ ከሆነ even ስልክ ብትቀይርም ኢሜልሽን ብትቀይርም still join ማድረግ እንደሚችል ሰዎች ደግሞ እየነገሩ ነው እዚህ ጋር። እኔ ጣቴን ወደ የሆን እየጠቆምኩ እኮ አይደለም፣ ግን እዚህ በፊት join ያደረጉትን ሰዎች ብቻ ነው እያወራሁ ያለሁት፣ ማለት ሲያወጣልኝ የነበረው ሰው ነው እያወራሁ ያለሁት እንጂ ያ passkey የሚባል በ passkey የሚባል እነሱን join ማድረግ ይችላሉ።
በ passkey
ሌላ ሰዎች እዚህ በፊት የነበሩ ሰዎች መግባት እንደሚችሉ still delete አድርጌ ባስወጣቸው still መግባት እንደሚችሉ እየነገሩ ነው እንጂ ኢሜል አልቀየርኩም አላልኩም። ኢሜል attach ቀይሬያለሁ።
ሊሆን አይችልም። ያ ስልክ ከቀየርሽ already እዛ ጋር ያሉ ሰዎች they have to re-enter the ቆይ okay፣ ስልክ ቁጥር ቀየርሽ፣ there is changes on your account።
ስልክ ቁጥር ነው የቀየርኩት።
እኔ ጋር ያለው ቁጥር የተ register የተደረገው same ስላልሆነ verify እንዳደረግ እንደ አዲስ አዲስ key ይጠይቀኛል። That means ያ key ደግሞ ወደ አንቺ ይመጣል። አንቺ መስጠት አለብሽ ያንን።
No።
ይኸውልሽ አሁን
አልመጣልኝም። Two step የሚለውን እኔ on አላደረኩትም። ዛሬ ነበር on ያደረኩት።
Two step እንኳን አሁን ይኸውልሽ password ራስሽ እኮ እየመለስሽ ነው። እኔ ስገባ ራሱ password ይጠይቀኛል አለሽ አይደል?
መቼ ነው ኢሜይሏን የቀየረችው?
Password ሲጠይቅ
መቼ ነው ኢሜይል? ትናንትና ነው የቀየርሽው ኢሜይልሽን?
የነበረው ኢሜል
ዮኒ በፊት በፊት ወደ እሷ ስትገባላት በፊት ላይ
የነበረውን ኢሜይል ትናንትና ገና ነው የቀየርሽው?
This happen እኮ long time። ከዛ በኋላ እኮ ሰዎች ገብቶ እኮ አውጥቷል እያለች እኮ ነው። Already አውጥቻለሁ።
ኧረ አውጥተዋል አላለችህም?
No ዮኒ፣ በፊት ብር ስታወጣላት
እንዴ ቆይ ብር አውጥቻለሁ
አንተ በፊት ብር ስታወጣ
እሷ ናታ የነሱ
አስፈልጎኛል አለች።
ኮድ እየነገረች ነው።
የነሱ እንትን ያላት
ቤታዮ።
እንዴት ነው የሚሆነው? ቆይ የእሱ እነሱ እንዴት ነው የሚኖራት?
ኮድ አንዴ ፊፊ መልስላት ነው
ፊፊ መልሱላት አንዴ። አረ ሁላችሁም ዝም በሉና ለረ ፊፊና ታወራና አንዴ ልጅቷ ወደ live ዋት live ን hold አድርጌ ነው ብላለች።
No, አይ flight ላይ ነው ምናምን።
አዎ live ዋን just let her talk፣ እኛ እናወራለን።
ኮድ እየሰጠችኝ ነው የምገባው። Code every time code እየሰጠችኝ ነው የምገባው። ኮድ
በፊት አንተ ስታስገባክ አንተ open like አንተ ስልክ ላይ የእሷን account ስትከፍት ዝም ብሎ ያስገባሃል ወይስ የእሷ ኮድ ይልክላታል?
አያስገባኝም። ሁል ጊዜ ኮድ ይጠይቀኛል። ለመሰለሽ ቲክቶክ ላይ ከስምንት account በላይ መያዝ አትችይም በአንድ ጊዜ እና አንዳንዴ ደግሞ የቆይ እንትኖች ደግሞ
No, እሱን ሳይሆን
No፣ እሱን ነው የምልሽ። ልገባ ስል
እሱን ሳይሆን በኮድ ነው የምትገባው። እሷ ልካልህ ነው አይደል?
ኮድ ትልክልኛለች፣ በቴሌግራም ትልክልኝና እገባለሁ።
አሁን በአሁኑ ሰዓት ኮድ አግኝተሻል ሄለን? Any ኮድ ገብቶልሽ ነበር like this?
በአሁኑ ሰዓት
Okay.
No፣ አልገባኝም።
በአሁኑ ሰዓት አልገባልሽም።
Already የገቡ ሰዎች ናቸው እነኝህ እኮ በ gift ነው የሰጡት። ይኸውልሽ PayPal ቢቀይሩ ሌላ ኮድ ይመጣላታል።
በ gift
አራት key code ይመጣል። የኔ PayPal የለም እሷ ጋር ሪሙቭ አድርገዋለች። አስፈልገውኝ ገንዘብ አውጥቻለሁ ብላለች። እነኛው recently ያወጡት ሰዎች እነሱ ናቸው vulnerable ያደረጓት። አሁን በዛን ሰዓት ይሄ ሰው ማለት ነው እድል ሰጥተሽው ስታስገቢው ስልኩ ላይ ብቻ ሳይሆን ኮምፒውተሩ ላይም login አድርጎ ይሆናል። Two places login ካደረገ ስልኩን ሪሙቭ ብታደረጊው ራሱ የኮምፒውተሩ ይኖራል ማለት ነው። Device check ማድረግ ነበር። አሁን ይኸውልሽ እነኚህ device ኦች የገቡት መቼ ነው? ይሁ ቀኑ
እኮ አሳየኋችሁ እኮ።
ያ እኮ ያ ቀን ደግሞ ይኸውልሽ በዛን ሰዓት ነው።
ጠይቃት አንድ ጊዜ ሄለን።
የገቡበት ቀን ይሄ ነው።
ሄለን፣ ሄለን።
አሁን እኮ ትናንትና ነው የገቡት።
ሄለን ቆይ ዮኒ፣ ዮኒ ቆይ ሄለን፣ የቲክቶክ account ሽን የሰጠሽው ለዮኒ ብቻ ነው ወይስ ለሌላ ሰው ሰጠሻል?
ነገርኩ። ከሱ በኋላ attach አድርጋለሁ PayPal ነው attach አደረግኩ እንጂ password ኤን ስልኬ ምናምን አይደለም የሰጡት። PayPal ኣቸውን ሰጡኝ፣ እሱን attach አደረግኩ።
Okay፣ እነኚህ ሰዎች ታዲያ በምን ገቡ?
Okay፣ ከዮኒ በኋላ ኢሜልሽን ቀይረሻል?
እንጂ ለዮኒ ለመጀመሪያ ጊዜ የሰጠሽው ለዮኒ ነው።
ከዮኒ በኋላ ኢሜልሽን ቀይረሻል?
ኢሜል የቀየርኩት ትናንት ነው።
ትናንትና ነው እኔ ነኝ ያስቀየርኳት። ደግሞ እንዳይገቡ
ከተሰረቀ በኋላ ነው የቀየርሽው ኢሜልሽን?
አዎ፣ ከተሰረቀ በኋላ።
Okay so Okay፣ ስለዚህ ከዮኒ በፊት ዮኒ ከእንትን ካለ በኋላ ምንም አልቀየርሽም ቲክቶክሽ ላይ password ሽን ኢሜይልሽን ምናምን? በፊት ነው የምልሽ፣ አሁን ሳይሆን በፊት።
ሌላ email attach አድርጋለሁ። ከዮኒ በኋላ email attach አድርጋለሁ። ስልክ ቁጥር ቀይሬያለሁ።
Okay.
ኢሜሉን ግን ትናንትና ነው
ያደረገችው የእንትን ነው የ PayPal ነው ፊፊ።
እሺ፣ ለእኔ እድል ስጡኝና አንዴ ስለ PayPal ላስረዳችሁ። እኔ PayPal ደግሞ በጣም ስለማቅ አንዴ ብቻ ልጠይቃት። When you say attach አድርጌዋለሁ ስትይ የእነሱን PayPal የራሳቸውን PayPal account ኣቸውን አምጥተሽ እነሱ የራስሽ ላይ ቁጭ አደረግሽው ቤቤ?
አዎ፣ ሰጠሁኝ።
ታዲያ እነሱ access አላችኋ። ታዲያ እኔማ አሁን ለምሳሌ እኔ ከአንቺ ፔፔ የኔን PayPal information አስገቢ ብዬ የአንቺ TikTok ጨላ የእነሱ PayPal account ላይ ማካሄድ እነሱ ናቸው እንደፈለጉ ማድረግ ይችላል። አንቺ access ኡ
እንዴት?
እንደዛ አይደለም፣ እንደዛ አይደለም አላዛር።
አልገባኝም። እንዴት ነው
Coin እኮ ነው የወጣባት።
ናኦሚ አንዴ።
አላዘር፣ አላዘር፣ ይኸውልህ የእነሱን PayPal የ PayPal account ኣቸውን ያስገባችው Thank you ዳይቦ።
Thank you ዳይቦ።
ነገር አለ።
ይኸውልህ አላዘር፣ እሷ ያስገባችው
በዚህ ቀን የገቡ ሰዎች አሉ። በቃ በዛች ቀን።
ይኸው ዮኒ፣ አሁን እሷ እያለችው ያለችው ነገር እኔ ግልጽ ላድርግላቸው። እኛም እኮ እናወጣለን ገንዘብ። የእነሱን account ኣቸውን የ PayPal account ኣቸውን ነው እዚህ ጋር ያስገባችው ራሱ account ላይ እንጂ አሳልፋል። ለዮኒ ግን እያለች ያለችው ለዮኒ ሙሉ የቲክቶክ account ሰጥቼው ወደ PayPal ራሱ ነበር የሚያስተላልፈው እያለች ነው ያለችው። ትክክለኛ አይደለም ብለን
እኔ እኮ ጆከር።
Yeah, Joker, that was like long time ago.
ቆይ mute ኡን አታንሱት። አንድ ጊዜ
Joker, ግን that's long time ago. After that she changed it. ከዛ በኋላ ግን ሁሉም ቀየረች። እንደዛ ነበር የምታደርገው ለዮኒ።
No, ኢሜሏን አልቀየረችም።
ዮኒ ራሱ account ውስጥ ሊገባ ነበር የሚያወጣው።
ኢሜሏን
አልቀየረችም።
ከዛም በኋላ ግን አለች እኮ
ፊፊዬ፣ ፊፊዬ፣
ፊፊ ኢሜሏን ትናንትና ነው
ቀየርኩ አለች እኮ።
ፊፊ አልቀየረችም እኮ።
ያስቀየርኳት።
ትላንትና ነው የቀየረችው።
አልቀየረችም እኮ።
ኢሜሏን ትናንትና ነው የቀየረችው።
አቦ ዝም በሉ በእናታችሁ። እነዚህ ምንድን ነው ከታች ዝም በል ዝም በል የሚሉት? እሷ ይኸውልሽ አልቀየርኩም እያለች ነው። የቀየርኩት የ PayPal ኡን እንጂ ይሄኛውን አልቀየርኩም።
PayPal attach አድርጋለሁ፣ ስልክ ቁጥር ቀይሬያለሁ፣ email attach አድርጋለሁ። ግን ከተወሰደ በኋላ ትናንት ኢሜል ቀየርኩ ትናንት።
ስለዚህ ቀይራለሽ ማለት ነው።
ግን አሁን እያሉኝ ያሉት ምንድን ነው? ያ ሰው access ኡ ካለው still account ውስጥ መግባት እንደሚችል ሰው እየነገረኝ ነው ያለው። ፊፊ በ comment ም ናሆም ስለዚህ ነገር ያውቃል።
I think ሄለን፣ I think ሁሉም የተምታታው እዚህ ጋር አንቺ like ትክክል like explain በደንብ እያደረግሽ አይደለም። ዮኒ ከወጣ በኋላ ኢሜይልሽ እና ስልክ ቁጥርሽን ቀይረሻል አልቀየርሽም?
ዮኒ ከወጣ በኋላ ስልክ ቁጥርም ቀይሬያለሁ፣ ኢሜል attach አድርጌያለሁ። ኢሜል ግን አልነበረውም በፊት። ኢሜል attach አደረግኩ፣ ስልክ ቁጥር ቀይሬያለሁ እኮ ብያለሁ። ግን ስልክ ቁጥሩ ቢቀየርም ኢሜል attach ቢደረግ ያ ሰው ካለው መግባት ይችላል still ተብሎ እኮ እየተነገረ ነው ያለው።
That's it.
እሱን ነው እኮ እያወራሁ ያለሁት እዚህ ጋር ከቅድም ጀምሮ ምንም የቀየርኩት ነገር የለም።
Okay ገና እዚህ ጋር ይቻላል ይቻላል ግን ይቻላል ወይ አይቻልም በማለት ሳይሆን like make sure like 100% like sure አድርገሽ ነው እንጂ like ተባለ ባልተባለ በሚባለው ነገር፣ like ገና ሰው አለ አላለ በሚባለው ነገር judge ማድረግ ትንሽ ይከብዳል። ግን like make sure you know what I mean, like make sure.
ነው እሷ ፊፊ ያለው ሳይሆን ማንም ያወጣልሽ ስትባል
No, እኔ ዮኒን እኮ judge አላደረኩትም።
Guys, እዚህ ጋር ተውት። እኔ ያውጣው፣ እኔ ላርገው፣ ያ ሌላ ሰው ያርገው፣ እርሱት። January ምናምን device ኡ የገባበትን ቀን ያኔ ማስታወስ ነው። ከማን ጋር ነበርሽ በዛን ሰዓት? Period.
ምን ማለት ነው? ከማን ጋር ነበርሽ? ቤት ነው።
በዛን ሰዓት አጠገብሽ ሊኖር የሚችለው ሰው ማን ነው? እንደዚህ አይነት
ኧረ እኛ ማታ አድረን ነው ጠዋት ተዘረፍን ያለችው። እስከ ጠዋት አብረን ነበር።
ማታ እዚህ ጋር ነበርን።
Okay ይኸውልሽ፣ እነኚህ Device ኦች እኮ ሁለት አሉ እኮ፣ አንዴ web ነው፣ አንዴ ነው።
live ላይ።
የገባበት ቀን እኮ ይናገራል እኮ እዛ ጋር።
ማ- ማን ጋር ነበርሽ ሳይሆን ማለት ያለብህ Okay፣ ልክ ነው።
No ማን ነው አጠገብሽ የነበረ ሰው?
ጥያቄ ልክ ነው።
Like ይኸውልሽ አሁን በዚህ level ይኸውልሽ አሁን
ማንም የለም።
ኧረ live ላይ ነው ዮኒ፣ አትሳሳት። ይኸው live ላይ ነው። የዛን ቀን አስታውሳለሁ። Live ላይ ነው ያደርነው ራሱ እስከ ጠዋት ድረስ።
Live ላይ እኮ ነው የነበረው።
ጠዋት ላይ ያደርነው live ላይ ነበርን እንዴ
ከዛ በኋላ የተኛሁት even
Hear me out.
እስከ ጠዋት ድረስ።
4 ሰዓት ቢሆን ነው።
አንዴ hear me Hear me out የምለውን ስሙኝ። እዛ ጋር device ኡ የገባበት ቀንና ሰዓት አለው እኮ፣ እያሳየሽ ነው እኮ።
አሳየኋችሁ እኮ የገባበትና የወጣበትን።
ያስ እኮ በዛን ሰዓት ይኸውልሽ ያ device የገባበትን ቀን history ው ላይ ማየት ትችያለሽ። History ው ላይ ሂጂና ቀኑን እዩ።
Location ይናገራል ግን device ኡ
በዛን ሰዓት ማለት ነው አንቺ vulnerable የሆንሽበትን ሰዓት ይኸውልሽ፣ ይሄ እንደዚህ አንድ ሰው hack አድርጎ ምናምን ከገባብሽ like you know what ማንም ሰው
እስኪ አሳያት ዮኒ።
እሺ ንገረኝና እዛ ጋር እየገባሁ ለእናንተ ላሳያችሁ የምትለኝ ነገር እሺ፣ ምኑ ጋር ነው ንገረኝ።
Okay. Go to, hold on አንዴ, let me get my other phone.
አንዳንዶቻችሁ በ block ነው ማጠጣችሁ እስከ ዘላለም ታቆኛላችሁ። አትግማሙ።
ታስቅኛ እኔ ናፍቀሽኝ ነበር ግን
የገባችው ሲም በስምሽ ነው ወይስ የሌላ ሰው ሲም ነው?
በ block ነው ማጠናቀቅ።
ሲሙን በራሴ።
አይ ዮኒ እኮ ያኔ እንደዛ ስትለምን ብታወጣ ነበር።
Guys, አንድ ጊዜ አንድ ጊዜ በሄለንና ቆያችሁ ተውት። በሄለንና በዮኒ ጉዳይ አንድ ጊዜ በዚህ ነገር እንስማማ። የእሷን ቲክቶክ እኔ on አድርጌዋለሁ። Password ም ትቀይር፣ ኢሜይልም ትቀይር፣ ያለውን ኢሜይሏንም ትቀይር፣ ስልክ ቁጥሯንም ትቀይር። የሆነ account እንክፈትና ሁለታችን ሁለት ሰዎች አንደኛው on አድርጎታል የእሱን account፣ password ኡንም ኢሜይሉንም ስልክ ቁጥሩንም ይቀይር። ያን account ኡ ከጠፋ ትክክል ነው ብለን እንመን። ግን አይጠፋም። On አድርጎት ከቆየ እሱ login ብሎ ካልወጣ አይጠፋም።
ሪሙቭ መደረግ ይችላል። ይኸውልህ ሪሙቭ መደረግ ይችላል። አትሳሳት። ሪሙቭ መደረግ
ካላደረገችው እሷ ካላደረገችው መውጣት አይችልም።
አርገሿ። ኧረ እሱን እንኳን ትናንትና ነው እኛ እኮ ያሳየናት ዮኒ ማርያምን።
ትላንት ነው የታየው እየተባለ ነው።
ትናንትና group ላይ ነው
ስለዚህ
ብዙ ነገር
አውጪ ብለን
እንክፈትና ለምን አንከፍትም? ለምን እዚሁ ተቀምጠን ሌላ አንከፍትም?
Hold on, no, ቆይ አንዴ
ከፍተን ለምን እዚህ ጋር ሙከራ አናካሄድም? እኛ
እስኪ ግቢና security alert የሚለው ጋር ሂጂ።
ምንም መግባት ምናምን አያስፈልግም። እሷ ትቀይር። ያን ሰውዬ ለእኔ ይስጠኝ፣ እኔ ልክፈትና ልስጠው። Account ኡን ያለውን ኢሜሉን፣ ስልክ ቁጥሩን ያጥፋው፣ ይቀይረው። ከዛም በኋላ ትክክለኛ ካስወጣኝ አዎ ይባላል። ካልሆነ ግን ዮንዬ ለአንተ ነው ሰጠው እያለች ያለች ልጅቷ። Brother እኔ አከብራለሁ፣ ግን የምትነጋገሩት ነገር ያየሁት ያለውን ነገር ትክክል።
ኧረ
እኔ ለሀቅ ነው የምቆመው።
Okay, sorry, Beta, Helen, I have to leave, okay?
ለሀቅ
እሺ ፊፊዬ በቃ እርዳታ ካለ okay ቤት ስትገቢ እሺ፣ thank you ፊፊዬ።
ኢንስታግራም ላይ text
Point finger point ለማድረግማ አትሩጥ ጆከር። እንዴ ይሄ ማንኛውም
እኔ እንደዛ አይደለም።
I think light አላት።
አሁን እኮ አሁን እነዛም የገቡትን ሰዎች እናያቸው ነው እኮ እኔ ጥያቄ እንጂ አንተ ነህ እያልኩ አይደለም ወንድሜ።
No, ገብቶሃል። ይኸውልህ የእኔ እኮ የቆየ ነገር እኮ ነው። ከዛ በኋላ ነበረበት።
የቆየ ነው ገባኝ ገባኝ። ግን አሁን እኔ ቆይ ቆይ እኔ አሁን ያየሁትን ነገር እዚሁ ላይ ቆይ ቤታ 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 እዚሁ ላይ ያየሁትን ነገር ነው እኔ ሁላችንም እዚህ ቲክቶክ ተጠቃሚ፣ እኔ login ብዬ አካውንትን ከኔ ካላጠፋው ሁለተኛ ለመግባት ስል ነው ኢሜይል ምናምን የሚጠይቅ፣ password የሚጠይቀኝ እንጂ on እንዳረኩት ስልኬ ላይ ከተቀመጠ ምንም አይነት ነገር አይጠይቀኝም።
No ከዛ በኋላ ምንም አይነት ገንዘብ ሳላወጣ አለች።
Password ቢቀይር ምንም አይነት ነገር ለእኔ አይጠይቀኝም። On እንዳረኩ ከተቀመጠ። ዘግቼ ግን መልሼ አጥፍቼው መልሼ የምከፍተው ከሆነ ኢሜይልም ይጠይቀኛል፣ password ም ይጠይቀኛል። ምናልባት አሁንም በሁለት ስልክ ክፈቱና ኢሜይል እና password ይቀይሩ። ሰውየውን ግን login ብላ ከዛ ካላስወጣሁት እኔ መውጣት አይችልም። የቀየርኩ ለራሴ እንጂ ወጥቶ መልሶ የሚገባ ከሆነ ይጠይቀዋል። ካልወጣ on እንደሆነ እዛ ቀፎ ላይ ከተቀመጠ ተቀምጧል፣ ተቀምጧል።
በ passkey በሚባለው ሰው ይሞክርልን ማለት ነው።
Passkey ምናምን የሚባለው አይደል? On እንዳደረገው ከተቀመጠ ተቀምጧል።
አይደለም፣ እሱማ ይኸውልህ፣ እሱማ እንትን ሪሙቭ ካደረግኩት
እሺ እኔ አሁን እዚህ ጋር አለን አይደለ? 10,000 ሰው አለ፣ 10,000 ሰው አለ አይደል? ሁለት ሰዎች እንውጣና account ከፍተን ኢሜሉን on አድርጌዋለሁ እኔ የዛን ሰው account password ኡንና ኢሜሉን የከፈተበትን ስልክ ቁጥሩን ይቀይረው። እኔን ካስወጣኝ፣ የዛን ሰው account ካስወጣው አይ እኔ ልቀጣ። እዚህ ጋር እኔ አይቼ ነው የተመለስኩት።
Passkey ላይ save ካደረገው፣ ይኸውልህ፣ passkey ላይ save አድርገን ምናምን በሆነ ሰው እንደዛ ይሞክራል።
Save አድርገሽው አይደለም፣ ቀፎው ላይ on አድርጎ ካስቀመጠው ይልሽ ሰውየው ራሱ login ብሎ ካልወጣ ሲገባ ነው።
ቀፎ ላይማ በቀፎማ ካደረግኩት
እዩ ሄለን፣ መልሶ ሲገባ ነው የሚጠይቀው። አጥፍቶት መልሶ ሲገባ፣ አጥፍቶት መልሶ ሲገባ password ይጠይቀዋል፣ ኢሜል ይጠይቀዋል፣ ስልክ ቁጥር ይጠይቀዋል።
ሄለን ያስገባሽው የውጭ ስልክ ነው የኢትዮጵያ ሲም ነው?
ይሄ ካልሆነ እኔ ውሸት ነው።
እየጠየቀች ነው።
የኢትዮጵያ ሲም ነው የውጭ ስልክ ነው ያስገባሽው ሄለን?
የኢትዮጵያ።
Hourly ranking ላይ ምናምን ታዲያ እንዴት ነው የምትገቢው? ይሄ normal region እየቀየርሽ ነው?
Yeah፣ በ VPN እኔ ለብዙ ጊዜ ይጠቀማለሁ።
Okay። ለምን መሰለሽ፣ እኔ አሁን ለምሳሌ ማለት ነው ሁለተኛ account ያለ እና ሁለተኛ account አሁን ኢሜይሉንም ስልኩንም እኔ ቀይሬዋለሁ። የሁለተኛ account ማለት ነው። ግን እኔ አሁን ኢትዮጵያ አይደለሁም ያለሁት፣ ግን አሁን እኔ እዚህኛው ስልኬ ላይ ገብቼ add account ብዬ ብገባ በ Face ID ያስገባኛል። ገባሽ? Passkey ማለት ይሄ ነው። አሁን እዛኛው ስልኬ ላይ ኮድ አይጠይቀኝም፣ ኮድ አይጠይቀኝም።
እኮ አሁን
ገባሽ? ግን እኔ መሆኔ ማረጋገጫ just Face ID ያስገባል፣ ፊቴን ያየዋል፣ ይከፍተዋል፣ በቃ ያስገባልኛል።
ስለዚህ በዚህ መንገድ የሆነ ሰው ይሞክርና የሆነ account ሰጥቸው የሆነ ሰው በዛ ይሞክርና አዲስ account ተከፍቶ የሆነ ሰው በዛ ይሞክርና በ passkey login አድርጎ መውጣት የማይችል ከሆነ በቃ ማንም እኔ እንጃ ሰውን መጠቆም
ገባሽ? ለዛ ነው ቅድም ያልኩሽ Already አዲስ account ከፍቶ ምን ማድረግ?
የሆነ account ይከፈትና join ያደርጋል ያ ሰው በዛ account። ከዛ በ passkey ጋር attach አድርጓል እናንተ እንደምትሉት። እኔ delete አድርጌ አስወጣዋለሁ። ካስወጣሁት በኋላ ያ ሰው ግን ድጋሜ መግባት የሚችል ከሆነ፣ delete አድርጌ ካስወጣሁት በኋላ መግባት የሚችል ከሆነ እውነት passkey የሚባል በቃ ይሰራል። የ access የእኔ እዚህ በፊት የነበራቸው ሰዎች still የሚሰራ
አሁን የአንቺ iPhone ነው ስልክሽ፣ update ስታረጊው passwords የሚል የለም እዛ application ኖቹ ላይ? Application ኖችሽ ውስጥ password የሚል የለም? ራሱ በቃ password የሚል አዲስ ያመጣው iPhone አለ password የሚል።
ቆይ እስኪ update አላደረገው ይሆናል።
Password የሚል እዛ password ኡ ስገቢ ራሱ በ Face ID ነው የሚያስገባሽ እና Passkey የሚል አለ።
በቃ በ passkey ነው እያሉ ነው ብዙ ሰዎች፣ like passkey ነው እያሉ ነው። በቃ ብዙ ሰዎች በዛ መንገድ ነው ሰው ሊገባ የሚችለው።
ቆይ Screenshot አድርጌ ላሳይሽ።
እኔ አሁን ያመንኩበት ይሄን ነው።
አሁን ቤቤ ግን አሁን የአንቺን ገንዘብ እሺ፣ አሁን እንዲህ ነው መመለስ የምንችለው? 53,000 በምንድን ነው?
አዎ እኮ እሱን እናገዛታለን። አንዴ ይጣራና ይሄ ነገር ገባክ የምታወቅ ያለበት ነገር በዛም በኩል መረዳቷን የማይቀር ነው፣ ይረዳል። ያንም ያህል መረዳት ባትችልም በአቅማቸው ሰዎች የሚፈልጉ ሰዎች የሚወዷት ያግዟታል። ግን ቢያንስ ይሄም ነገር ቢታወቅ ጥሩ ነው። ማን ነው እንደዚህ የሚያደርገው?
ጥያቄ ያላችሁ?
አየሽው ሄለን? ይሄን application አየሽው?
ማን ነው? አንድ ቁጥር ጻፊ። አንቺውን አስገቧት እስኪ። አንቺውን
ለእኔ ጥያቄ ካላችሁ እኔ by the way የሳምሰንግ
ሄለን
ማለት ያው እኔም የሆነ የነበራችሁን ነገር ስለማላውቅ አዎ ያው ከቻልክ ተባበራት፣ አግዛት።
No ምንም ችግር የለም። እኔ I'm available። ደውሉልኝ ከፈለጋችሁ። እኔ ምንም ችግር የለም።
ዮኒ የእኛ ተነጋገሩ ተነጋገሩ የሚባለው ነገር ላይ ነው። ዞሮ ያለው ሰው ነው እንጂ እኛ ይሄን አርጋል ይሄን አርጋል በሚለው ዙሪያ አይደለም።
ይኸውልህ ምን አለ መሰለህ እዚህ ጋር መፍትሄ
እናንተ ትተዋወቃላችሁ።
ልጅቷ መረዳት አለባት። ይሄን ያህል ብር ካጣችበት ለኪነዋ መረዳት አለባት። Yes፣ መረዳት አለባት። ግን እንዲህ አይነት ነገሩን ለማውጣት ማለት ነው ተጠቃሚ እዛ ጋር ያለውን ሰዎች IP address maybe በእንደዚህ አይነት ችሎታ ያላቸው trace ማድረግ የሚችሉ ምናምን ማንነቱን ለማወቅ ነው እንጂ የሚመለስ ነገር የለም። በግልጽ ነው የምነግርህ። የወጣ ቲክቶክ አይደለም ለእንደዚህ አይነት ነገር ምንም ብትላቸውም በ communication ነው የምታገኛቸው። እንደዚህ አይነት ነገር ላይ ደግሞ የሚያስፈልገውን security measure አስቀምጠው
ተሙን አስገቢው። ተሙን አንዳንድ ቁጥር እየጻፈልሽ ነው፣ አስገቢ።
እና ይሄ ነገር ሊሆን የሚችለው እንደዚህ በቃ somehow በአቅራቢያ ያሉ ሰዎች ነው ኮምፒውተር ላይ login አድርገውት ነው እና በ PayPal ማውጣት እንደማይችሉ ስለሚያውቁ ነው gift የሰጡት። በ PayPal ማውጣት እንደማይችሉ ስለሚያውቁ ነው። PayPal ሌላ ሊቀይሩ ቢሞክሩ notification ይመጣላታል፣ ትነቃለች።
ማለት እስኪ እናየዋለን። አስወጥታ ምናምን ነገርም እሷ ባሉታውን መንገድ እናያለን። ምክንያቱም አንተን ከእንትኗ ውስጥ ካላስወጣች like I don't know።
ይኸውላችሁ አሁን የብዙዎቹ ሀሳብ እኔ አንድ ነገር ይሁን
እኔ የኔ
ቆይ ስሚ፣ አሁን እኔ አሁን አዳምጠኝ አዳምጠኝ፣ የሆነ የተባለውን ነገር ልንገር። እኔ አሁን በሌላም account እኔ ራሴ password እና ቆይ ቤታዬ ቤታዬ አንድ ጊዜ አንድ ጊዜ ቤታዬ
ዮኒ ከዚህ በፊትም እኮ እንደዚህ አይነት ችግር እኮ አንተ ላይ አጋጥሞ ነበር። ታስታውሳለህ? ቆይ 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 ልጠይቀው የሚያስታውስ ከሆነ ታስታውሳለህ ዮኒ?
ልንገራችሁ። ምን?
እ?
ምን?
የዛሬ 2 ዓመት 3 ዓመት እንደዚህ አይነት ነገር አጋጥሞ ያውቅ ነበራ? በእንደዚህ አይነት
No, እሱ ሌላ ነገር ነው። በእርዳታ ነው።
ቆያችሁ። እሺ። እኔ አሁን ይኸውልህ ዮኒ፣ እኔ ላስረዳ የፈለግኩት ነገር ማንንም ሰው ታስገባ፣ አንተም ትግባ፣ ሌላም ሰው ታስገባ፣ እሷ ለራሷ ነው ኢሜሏን እና ያለውን ነገር። አንተን ግን ከ account ቷ ላይ አላስወጣ ሪሙቭ አላደረገችም።
ተደርግ ያለው
ቆይ ልነግርህ ነው። እኔ የራሴን ያለውን አሁን እኔ እኮ ምሳሌ ነው እየነገርኩህ፣ አንተን እያልኩ አይደለም፣ ምሳሌ ነው እየነገርኩህ ያለው።
Screenshot ካለ ልንገርህ ነው። ሳምሰንግ የኔ ደግሞ ሳምሰንግ 23 Ultra ነው። እዛ ጋር identification
እኔ በአንተ ሳይሆን ለሌሎች የሰጠችው ካላት እንድታስታውስ ነው እኛ እየተናገርን
Yeah, ID እኔ ምንም ችግር የስልኬን IP address ለመ post እችላለሁ፣ ልልክ እችላለሁ።
እሱን አይደል አንተን እኮ እያልን አይደለም እኮ ያለ ነው ይሁን እኛ ለሌላ ሰው የሰጠችው ካላት ነው እያልን ያለ ነው። ኢሜሏና ያላትን ነገር አንተን ከዛ ውስጥ ሪሙቭ ካላደረገች አይወጣም።
አላዛር ከዮኒ ጋር እያወራን ይላል።
Anyways
Comment ከባድ ነው አባት።
ሄለን Anytime መደወል ትችያለሽ።
ይመቻል።
ጥያቄ ካለሽ ምናምን figure out ማድረግ ካለብን anytime ማድረግ እንችላለን። እኔ በማውቀው በችሎታዬ ላግዝ እችላለሁ፣ ሞክራለሁ የአቅሜን ማለት ነው።
አንተ በኮምፒውተር ምናምን እንትን ያልክ ነህ፣ በዛ ነው የምትሰራው?
ነው ግን እውቀቱ ስላለኝ ትንሽ ግን የሚያውቁ ሰዎች ትላንትና እኛ እናግዝ ምናምን ያሉ ሰዎች ነበሩ። I don't know them፣ መግባት ፈልገው ነበር አላስገባቸውም።
ስለ ቲክቶክ በደንብ የሚያውቁ፣ ስለ እነዚህ hacker ኦች ምናምን በደንብ የሚያውቁ ሰዎች አሉ።
እና በዚህ ስራ ላይ የተሰማሩ ሰዎች አሉና እነሱ ትላንትናም ልኬላት ነበረ፣ መግባት ፈልጎ አላስገባችሁትም። አሁን መደረግ ያለበት ማን እንዳደረገው ለማወቅ ነው እንጂ ምንም የሚመለስ ነገር የለም። Because በ gift
ስለዚህ ያግዟታል፣ ያግዟታል። ይሁንዬ በደንብ እውቀቱ አላቸው፣ ያግዟታል። የወሰደውን ሰው ኢሜሉ ምናምን ያወጡላታል።
አላ ከሆን እኮ ይኸውልህ የወሰደውን ሰው እኮ ይኸውልህ የገባ እሷ ጋር አለ እኮ evidence ኡ፣ screenshot አድርገዋለች። ኦልሬዲ ሪሙቭ ስላደረገቻቸው እነኛ email address ኡ እዛ ጋር register የተደረገውት ነገሮች እሱን screenshot አድርጋ ከነበረ IP address ኣቸው ሊገኝ ይችላል። ለምን? Because በዛ መታየት ይችላል። እነኚህ ሰዎች ይኸውልህ ኮምፒውተር ላይ login ሲያደርጉ አንድ አይደለም፣ በስልክና በኮምፒውተር ካደረጉት anytime አንዱ ሪሙቭ ቢደረግ አንዱ ይኖራል። ችግሩ ግን እዛ device ኣችሁን check አድርጉ። ሁላችሁም እንደዚህ አይነት ነገር የምታደርጉ ከሆነ device check አድርጉ። ምን አይነት ማን ማን access እንዳለው ሁል ጊዜ check መደረግ አለበት። እና ማንም ሰው ደግሞ ያለ አንተ ፈቃድ access ሊኖረው አይችልም በጭራሽ። በዚህ level እንግዲህ sophisticated hacker ካለን እኔ ሄለንን attack ከማድረግ ስንት ባለ ሀብቶች attack መደረግ
በቃ እኔ ዮኒ ለአንተ አንድ ጥያቄ አለኝ።
አይ ለምን ይሄ happen እንዳደረገ ታውቃለህ? የቲክቶክ ሊዘጋ ሲል ጊዜ ላይ ገንዘብ ብዙ ገንዘብ አለው account ኤ ላይ ማውጣት አልችልም ምናምን እያለች ነበር።
ለእሱ አንድ ነገር እንዲረዳት ልጠይቀው ነበር፣ አቋረሽኝ። ግን አሁን እንደዚህ አይነት ሙያ ያላቸው ሰዎች ጎን ካሉ ይርዷትና ኢሜሉ ምናምን ያውጡላት። አንተም ተነጋገራችሁ እየተደማመጣችሁ ነው። እሷም ጠይቃለች፣ አንተም የመለስከውን መልሰሃል። ግን ጎን ላይ እንደዚህ አይነት ጥልቅ የሆነ ሙያ ካላቸው፣ ቲክቶክ በነገራችን ላይ ከሌላው app የተለየ ነው። በጣም ነገሮች ሁሉ እንትን ናቸው። ስለዚህ በዚህ ሙያ ላይ የተሰማሩ ሰዎች ካሉ በጎንህ ይርዷት። ያለውን ነገር ኢሜይሏ ምናምን እና የተሰረቀችበትን ሌባዋን ብቻ ያሳውቋት። ገንዘቡን እንግዲህ እኛም የቻለውን እንረዳታለን። ግን ብቻ ተባበራት።
ደስ ይለኛል። እኔ ምንም ችግር የለብኝም። እኔ እኮ እስከ ዛሬ እኔ እኮ ቲክቶክ ከጀመረ ጀምሮ ብዙ ሰዎችን አገልግያለሁ ያለ ምንም ችግር ማለት ነው። እስካሁን እኔ complain የመጣብኝ ነገር የለም።
ትክክል።
አይ ከዚህ በፊትማ የሆነ የሆነ ችግር እኮ ነበር የምታስታውስ
ከዚህ በፊት የነበረው ችግር እኮ
ቆይ ቤታዬ፣ ቤታዬ አንድ ጊዜ እኔ እና እሱ ነን።
በእርዳታ እኮ ነው። እርዳታ በገዛ እጄ ራሴ ባደረጉት organize ባደረጉት እርዳታ ነው የተጓዝኩት። ሌላ ነገር አይደለም። ይሄ እኮ ግልጽ ነው። እኔ ነኝ እንደውም ትልቁን ነገር
አሁን እኮ የሆነ ይኸውልሽ ቤታ ጎኔ የማውቃቸው እንደዚህ ስለ ቲክቶክ ስለ hacker በደንብ ጠንቅቀው የሚያውቁ ሰዎች አሉ፣ ሊረዷት ይችላሉ አለ። የሚያስረዳት ከሆነ እንዲረዳት ማድረግ ደግሞ ይሄ ትልቅነት ነው። ገብቷችኋል አይደለ? እና ተባበራት። ትላንትም ገንዘቧን ስተዋጣላት ነበር። አሁንም ያለውን ነገር እንዲረዷት አድርግላት። እንደዚህ አይነት ሙያ ያላቸው ጓደኞች ካሉህ የምታውቃቸው በቅርብ የምታውቃቸው ሰው ካሉ ኢሜይሉን ብቻ ስሙን እንዲያወጡልኝ ወንድም።
ይኸውልህ ኢሜይሉማ የለም እኮ አሁን እቺ ይኸውልህ እዚህ ጋር በ login እዛ እንዳየሁት ይኸውልህ በኮምፒውተር ነው login የተደረገው። አንድ ደግሞ ሌላ unknown device አለ። እነኚህ device ኦች በአንድ ላይ ሊገቡ የሚችሉት ይኸውልህ somehow she gave them access ለአንድ ጊዜ ወይም ደግሞ የሆነ ነገር ተፈጥሯል በዛን ሰዓት። እነኚህ መጀመሪያ ላይ ብር ያወጡላት ሰዎች multiple access አግኝተው ይሆናል። This is what happened። የእኔ ጥርጣሬ ምንድን ነው? አንዴ እንዲያወጡ እድል የሰጠቻቸው ሰዎች ማለት ነው በኮምፒውተራቸውና በስልካቸው ገብተዋል። ገብቷል። PayPal ኡ እኮ ይኸውልህ አሁን ለ PayPal ኡን setup ለማድረግ ሲቻል ማለት password እና login identification ይፈልጋል። እና ያ ሰው ገብቶ ያንን setup ካደረገ በኋላ ማለት ነው በስልክና በኢሜይል ከገባ በ web በኮምፒውተር ከገባ በአንደኛው access ሊኖረው ይችላል። ይህ ሰው እኮ ይኸውልህ አሁን ፔፓሉም ሪሙቭ ቢደረግ በዚህ በ web ስላለ gift ነው ያደረገው። አሁን ለማ ለማ gift እንዳደረጋቸው መታየት ይችላል። History ዋ ላይ ሄዳ gift የተሰጠ
ኧረ አግኝተነዋል፣ አሳዩ።
ቆይ ቆይ ቤታዬ ሀሳቡን ይጨርስ፣ አታቆራርጪው።
ለብዙ
ማይ
አይ እንድታሳየው ብዬ ነው።
ይኸውልሽ አሁን gift አይ ነው አይተነዋል።
ችግር የለም።
አሁን ምን gift ኡ የሄደበት user name ኦች እነማን ናቸው?
አይተነዋል አይተነዋል፣ እሱን አይተነዋል። ሀሳቡን ይጨርስ፣ ሀሳቡን ይጨርስ።
ገብቶሻል? እነኚህ account ኦች እነማን ናቸው? At least somehow የአበሻ ከሆኑ አበሻ እንደሆነ ይታወቃል ማለት ነው ይሄ ሰው።
አይ፣ በነገራችን ላይ እስካሁን ካወራ ነው ፊፊ መታለች፣ እኔም እያወራው ነው፣ እኔም ሁላችንም ቤታንም ያለነው ነገር ግን የሆኒ በደንብ እውቀቱ አለው እያብራራልን ያለው። አንዳንድ ጊዜ ስናዳምጥም ያሉትን ነገሮች በደንብ አድምጠ ነው የሚረዳት ከሆነ እንዲረዳት ማድረግ ነው።
እሺ ያውራ። እኔን እኮ አቋረጥከኝ ጆከር ያውራ።
ገብቶኛል ገብቶኛል
እንዴ እኔ እኮ ሀሳብ እሰጥ ነበር እኮ አንተ እሱም ያውራና አሳጥሮ ትችል በምናግዝ እናግዝ ከሚሄድበት ነገር
ገብቶኛል ገብቶኛል ቤታዬ። አዎ እናግዛትና አሁን እሱ አዋቂ ሰዎች ጎኑ አሉ። እሱም የተቻለ እውቀት እየሰጠን ያለው አሁን የሚነግረን ነገር ከተቻለ ፊፊም ከተናገረችው እሱ የተሻለ ነገር እየነገረን ነው ያለው። ስለዚህ እሺ ዮኒ እየቀጥል አባቴ አቋረጥኩ፣ ይቅርታ።
አሁን ማድረግ ያለብን ምንድን ነው? ቀን ወደኋላ መቁጠር ነው፣ ማየት ነው። የቱ ጋ ነው ነገሮች እንትን ያሉት። ይሄ activity history የሚያሳይበት ቦታ መሄድ ነው። መቼ አንድ ሰው like ነው የቀየራችሁት ነገር maybe account ነው የተቀየረው፣ ኢሜይል ነው የገባው ምናምን like step by step የሚያሳይ አለ time frame ኡ።